ሌት ተቀን ደፋ ቀና ብላ በምታገኘው የዕለት ገቢ በቤት ኪራይ ልጆቿን የምታሳድገው ቅድስት ይመር ኑሮን እንደዚህ መቀጠል ፈተና በሆነባትና የልጆቿ ዕጣ ፈንታም ባሳሰባት በዚህ ወቅት የጠቅላይ ሚኒስትር ጽሕፈት ቤት ልጆቿን በቋሚነት በማገዝ እንደሚያስተምርላት ማወቅ በኑሮ ጫና ጨለማ የተጋረጠበት ሕይወቷ ብርሃኗን በልጆቿ እንድታይ ያደረገ የተስፋ ብስራት ሆኖላታል።
አንቺ የምትኖሪው ሲጀመር ለልጆች ነው። ልጆችሽን የሚያስተምርልሽ ሰው አገኘሽ ማለት ደግሞ ቀላል አይደለም። ያውም በሚኒስቴር ደረጃ አትጠብቂም። ጠቅላይ ሚኒስቴር አስተማርል፣ ይሄ ለአንቺ ቢያንስ ትልቅ ነገር ነው። አንድ በጣም ትልቁን ነገር ቀን ወረደልሽ ማለት ነው። ቢያንስ እኔ አልቻልኩም ብዬ ትምህርታቸው ሊቆም አይችልም፣ ይማራሉ። Already እኔ እንደ ሄጄ ሄጄ መማር ሲያቅተኝ እንዳቆምኩት ልጆቼ ከእግዚአብሔር ጋር ላያቆሙ ይችላሉ። ያ ቀላል አይደለም ለእኔ።
ህጻናት ባልጠነከረ ጉልበታቸው የጎዳና ችግርን እንዳይጋፈጡ ለመታደግ በተዘረጋው መርሃ ግብር የጠቅላይ ሚኒስትር ጽሕፈት ቤት 35 ህጻናትን በቋሚነት ለመደገፍ ከመነሳቱም ባለፈ መጪውን የገና በዓል ምክንያት በማድረግም ለህጻናቱ ስጦታ አበርክቶላቸዋል።
ቦርሳም የላትም ነበረ። ቦርሳም በተቀደደ ቦርሳ ነበረ ትምህርት ቤት የምትሄደው። ያው ብዙ ችግር አለ። በእርግጥ እግዚአብሔር ይመስገነው። ግን አሁን እንግዲህ ተስፋ አለን፣ እናሳድጋቸዋለን ብለን ተስፋ አለን። እግዚአብሔር የተመሰገነ ይሁን። ደስ ይለኛል።
አዲስ ቦርሳ ይዤ ስሄድ ትምህርት ቤት ደስ ይላል።
መርሃ ግብሩ ህጻናት ከቤተሰቦቻቸው ሳይነጠሉ ባሉበት ሆነው እንዲደገፉና ወደ ጎዳና ህይወት የሚገፏቸውን ችግሮችን መቀነስን ያለመ መሆኑም ተገልጿል።
ሁልጊዜ ፕሮግራም እየቀረጽን፣ ፕሮጀክት እየቀረጽን መለመን ብቻ አያዋጣም። በትንሹም ቢሆን እኛን መጀመር አለብን። እያንዳንዱ ሰራተኛ በሚያዋጣው ገንዘብ እንጀምርና ለወደፊት ደግሞ በሂደት ገንዘቡንም ጨመር እያደረግን ቤተሰቡንም ቁጥር እያሰፋን ከሄድን ኢትዮጵያውያን ለኢትዮጵያውያን መድረስ ይችላሉ።
ይህ መተጋገዝ በመሀል ከተማ ብቻ እንዳይገታና በመላው ሀገሪቱ ማስፋት እንዲያስችል ስራ መስራት እንደሚገባውም ተገልጿል።
ከትንሹነታቸው ጀምሮ፣ ከ KG ጀምሮ ዩኒቨርሲቲ እስከሚጨርሱ ድረስ እነዚህ ህጻናት የዚህ መስሪያ ቤት ቤተሰቦች ናቸው። ክልሎችም ላይ ይህንን ፕሮግራም የሚታዩ አካላት በየአካባቢው ብዙ ችግሮች ያሉባቸው ልጆች አሉ። እነዚህን ልጆች ተጠቃሚነታቸውን ለማረጋገጥ ሁሉም የዜግነት ግዴታውን እንዲወጣ አደራ ለማለት እፈልጋለሁኝ።
ይህን መሰል ትብብር በተለይም አሁን በስፋት የሚያስፈልግበት ወቅት በመሆኑ መርሃ ግብሩ በፈጠረው መነቃቃት ሌሎች በርካቶችም ወደዚህ በጎ ተግባር እንዲሳቡ ያስፈልጋልም ተብሏል።
ሁላችንም ለህፃናቱና ለአረጋውያኑ ድጋፍ እናርግ እላለሁኝ። በተለይ ደግሞ አሁን ወቅታዊ ችግር በጣም ብዙ ህጻናቶች እንዲፈናቀሉ አድርጓል። ብዙ እናቶች እንዲፈናቀሉ አድርጓል። አባቶች። ለዚህ ችግር ደግሞ እኛ ኢትዮጵያውያን ተረባርበን የመጣብንን ችግር ለህፃናቱም ለተፈናቀሉት ሁሉ ባለን አቅም ድጋፍ አድርገን የመጣብንን ችግር በጋራ እንፍታላለው።
በስጦታ መርሃ ግብሩ ለህጻናቱ የትምህርት ቤት ቁሳቁስ፣ የምግብና የአልባሳት ድጋፍ እንዲሁም የ1,000 ብር ስጦታ ተበርክቶላቸዋል። ህጻናቱ ላይም በቤተሰብ ፍቅርና በነገ ላይ የተገነባ ተስፋ ውስጥ የሀገር መውደድ ስሜት ከሚያሳሳ የልጅነት ለዛ ጋር ይታያል።
ለሀገሬ የምፈልገውን ነገር አደርግላታለሁ።